በርካታ የክለብ አሰልጣኞች እንግዲህ አሁን ቅድመ ውድድር ዝግጅት ላይ እረፍት ላይ እንደመሆኑ መጠን ጨዋታውን እየተከታተሉ ይገኛሉ። እስካሁን እንግዲህ ከመክፈቻው ጀምሮ የምስራቅ አፍሪካ የሴካፋ ሻምፒዮንስ ሊግ ጨዋታ ትልቅ ፉክክር እየተደረገበት ይገኛል። ፋጡማ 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 በረጅሙ አሻማች፣ አስቆጠረች አስቆጠረች። 25 ቁጥሯ ሚሊሙ ቀደም ብለን ስንለው እንደነበረው በአጥቂ መስመር ከክሪስቶፎር ጋር የተጣመረችው ሚሊሙ ተክለሰውነቷ ግዙፍ ነው። ከዛም ባለፈ ከፋጡማ የተሻገረላትን ኳስ ማስቆጠር ችላለች። በተረጋጋ ሁኔታ ሚሊሙ 25 ቁጥሯ የሲምባ ኪንስ በሚገባ የተያዩበት መንገድ እንደዚሁም ፋጡማ ኢሳ ያሻገረችበት መንገድ በጣም ግሩም ነበረ። ይህንንም እንግዲህ የ5 ቁጥሯ ሚሊሙ በሚገባ ተጠቅማ በአንጻሩ በእግር ኳሳቸው በእርግጥ የተለያዩ ቡድኖች እንደሆኑ ይታወቃሉ። ክርስቶፎር ለአራት ቁጥሯ ኤልዛቤት ሁለተኛዋን ግብ አስቆጥራለች። ኤልዛቤት በተረጋጋ ሁኔታ ከ8 ቁጥሯ ክርስቶፎር የተሻገረላትን ኳስ በሚገርም መረጋጋት ሁለተኛውን ግብ ጨዋታው በተጀመረ በ29ኛው ደቂቃ ከመረብ አሳርፋለች። ክርስቶፎር በምስሉ ላይ በድጋሚ እንደምናየው ኤልዛቤት በሚገባ የፋር ጅቡቲዋ ግብ ጠባቂ ሶባኒ አህመድ ምንም ማድረግ አልቻለችም። ነፃ ሆነው ነበረ። በተለይ ያየችበት መንገድ ተጫዋቿ እንደዚሁም ኤልዛቤት ተረጋግታ ያስቆጠረችበት መንገድ። አሁንም ሲምባ ኪንስ ፋጡማ ለተቀይራ ለገባችው በረጅሙ አሻማች። ሶስተኛውን ግብ ሲምባ ኪንስ ሶስተኛውን ግብ አስቆጥረዋል። 14 ቁጥሯ ተቀይራ የገባችው 14 ቁጥሯ የሲምባ ኪንስ ተጫዋች ነች። እንግዲህ ይህንን ሶስተኛውን ግብ ማስቆጠር የቻለችው ኢስማሂን አብድላሂ ምስሉ ላይ እንደምናየው እንግዲህ ከማዕዘን አክርራ የመታችው ኳስ ለቡድኑ ሶስተኛ ግብ ሆኖ ተቆጥሯል። ኢስማሂኒ አብዱላሂ ነች ታለን ብለን እናስባለን። አሁንም 16 ከ50 ውስጥ 16 ከ50 ውስጥ ግብ ያስቆጠረችው 14 ቁጥሯ ተቀይራ የገባችው አራተኛውን ግብ አስቆጠረች። አሽራ ራሺድ በሚገርም ሁኔታ በጣም ፈጣን ነች። ከርቀት የምትመታቸው የፋር ጅቡቲ ተጫዋቾች ማልቀስ ነው የቀራቸው።
ሙሉ ለሙሉ ጨዋታውን እንደተበለጡ ማሳያ ነው። በተለይ ብዙ ተሰላችተዋል። ተነሳሽነታቸው ራሱ እንደ ሲምባ ኪንስ ተጫዋቾች አይደለም። የጅቡቲ ክለብ ፋርድ ተጫዋቾች ግን ምንም ቢሆን እንኳን ውጤቱን በተለይ ከዚህ የበለጠ ግብ እንዳይቆጠርባቸው የሚቀሩትን ደቂቃዎች መከላከል ላይ ትኩረት ማድረግ እንዳለባቸው፣ ምክንያቱም ካሁን በኋላ አጥቅተው በእግር ኳስ የሚሆነው ነገር ባይታወቅም ከሚያሳዩት እንቅስቃሴ አንጻር ጎል ያስቆጥራሉ ተብሎ አይገመትም።
በተለይ የአራት ቁጥሯ የሶሚያ ያሲን ብስጭት ምስል ላይ እያየኑ ነው እና የፋር ጅቡቲ ተጫዋቿ ሶሚያ ያሲን
ኪንስ በረኛ አንድም ኢላማን የጠበቀ ኳስ ሙከራ አልተደረገባትም።
አምስተኛው ግብ ሊቆጠር ነው። 9 ቁጥሯ ነገር ግን ኳሷን መጠቀም አልቻለችም። 14 ቁጥሯ ሶስተኛውን ግብ በግሩም ሁኔታ አስቆጠረች። 14 ቁጥሯ አሽራ ራሺድ በመቀስ ምት በመምታት ነው እንግዲህ ተጫዋች ተቀይራ ገብታ ሶስት ግቦችን አስቆጥራለች። አሽራ ራሺድ ምስሉ ላይ እንደምናየው በግሩም ሁኔታ ነበረ መቀስ ምት ግቧን ያስቆጠረችው። ሶባኒ አህመድ ኦማር ምንም ማድረግ አልቻለችም። ተጫዋች ተቀይራ ገብታ ሶስት ግቦችን በማስቆጠር ሃትሪክ ሰርታለች። ለቡድኑ አምስተኛውን ግብ ከመረብ ላይ አሳርፋለች። አሽራ ራሺድ።